علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربيت، كسبت كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل.
ሁለተኛ team የተጓዝነው ወንድም ሰይድ ኪያርን ይዘን ነበር። ከወንድም ሰይድ ኪያር በርካታ የሆኑ ሀሳቦችን ተቀብለናል። በተለይ expect የምናደርገው አለ የስፖርት ጋዜጠኛ ምናምን ተብሎ እና Islamic perspective በተለይ እስልምና የሚያይበት መነጽር እጅግ በጣም ማራኪ ነበር ለእኔ። በተለይ ሁለንተናዊ የሆነ success ን የሚገልጽበት መንገድ፣ ምክንያቱም ስኬት የሚባል ነገር ሁለንተናዊ ካልሆነ በአንዱ መስክ ብቻ ላይ ያለ success ወይም ስኬት ስኬት አይባልም የሚለው ጽንሰ ሀሳብን በደንብ ከእሱ አንደበት አድምጫለሁ። በጣም attractive ነበር። ወደ ዘማች ፕሮጀክት ጉዟችን እንደቀጠለ ነው። የተለያዩ ቦታ የተለያዩ አካላትን በተለያዩ ርዕሰ ጉዳዮች ዙሪያ እያወራን ነው የምንገኘው። አሁን ደግሞ ወንድም ሰዒድ የጉዞ አጋራችን ነው። እኛም ወደን እየዘመትን ነው። ስለ ስኬት የምናወራበት ልዩ ፕሮግራም ነው የሚሆነው። ኢንሻአላህ አብራችን ቆዩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰይድ ኪያር እባላለሁ። የስፖርት ጋዜጠኛ ነኝ። ለአንድ ለ12 ዓመታት ያህል በስፖርት ጋዜጠኝነት፣ በአሰልጣኝነት፣ ከስፖርቱ ጋር በተያያዙ ጉዳዮች በስራ ላይ ቆይቻለሁ። ዛሬ እንግዲህ ከምታዩቸው ወንድሞቻችን ጋር በወዶ ዘማችነት እንዲሁም ከአሊና ከስራ ባልደረቦቹ ጋር አብረን እየሄድን ነው። አብራችሁን ቆዩ።
ያው ሰይድ ኪያርን ከዚህ በፊት በደንብ አላውቀውም ነበር። ማለቴ ብዙ ስለሱ እንትን የምለው ነገር አልነበረም። ግን እንደ ስፖርት ጋዜጠኛነት ከሱ ማለት ይሄን እንደዚህ ይሆናል ብዬ አልጠበቅኩም ነበር። በዲኑም አንጻር፣ ካለው የ life ተሞክሮም አንጻር፣ ከህይወቱም አንጻር ከምንጠብቀው በላይ ነው ሆኖ ያገኘሁት።
ያው ስኬት ማለት እኔ ማስበው የዱንያና የአኼራ ስኬት አለ። ሁሉም ሰው ዱንያ ላይ ሲኖር የሆነ ነገር ማግኘት ይፈልጋል። ዱንያን መጠቃቀም፣ መስራት፣ የሆነ በራሱ መንገድ የሆነ ደረጃ መድረስ ይፈልጋል። ግን ያው የመጨረሻ ስኬቱ ዞሮ ዞሮ ጀነት መግባት ነው አይደል? እና ጀነት መግባት የሚፈልግ ሰው ደግሞ የዱንያን ስኬት ሲያይ ያው በዱንያ ላይ የሚገኙ ነገሮች እንደ ተፈጥሮ፣ እንደ ዝንባሌ፣ እንደምትፈልገው ነገር፣ ለምሳሌ አንተ ምንድን ነው መሆን የምትፈልገው? ማኔጀር መሆን ትፈልጋለህ። አሁን በዛ ውስጥ ማኔጀር ለመሆን ውጣ ውረዶች አሉት። ያንን አሳልፈህ ያሰብከው ነገር ሲሳካ ያው ስኬት ይባላል፣ የዱንያ ስኬት ይባላል። ከሁሉም በላይ ግን ስኬት ማስበው አንድ ጊዜ ባህር ዳር ዩኒቨርሲቲ ነው የተማርኩት እና መመረቂያ መጽሔቱ ላይ አንድ የትምህርት ቤቱ የአካዳሚክ ምክትል ዳይሬክተር የጻፈው ነገር በጣም ሁልጊዜ አስታውሰዋል። ከዚህ ዩኒቨርሲቲ ስትወጡ በዚህ ትምህርት ተምረናል፣ በዚህ ዲግሪ ተመርቀናል ምናምን የምትሉ ከሆነ ዋሽታችኋል። እኛ እንደዛ አላደረግንም። እኛ ያስመረቅናችሁ ከሰዎች ጋር እንዴት መኖር እንደምትችሉ፣ ህይወትን እንዴት መምራት እንደምትችሉ፣ መውደቅ፣ መነሳት፣ ማጣት፣ ማግኘት ምናምን እነዚህም በቃ ማህበራዊ ህይወትን፣ ሌላ የቤተሰብ ህይወትን እንዴት መምራት እንደምትችሉ ያስተማርናችኋል። እና የፈለገ ሰው አንተ አሁን ማኔጀር ብትሆን የጓደኞች ጋር ያለ ግንኙነት ጥሩ ካልሆነ ስኬት ይባላል አይባልም። እና ይሄ የኔ እሳቤ ነው።
Success material ብቻ አይደለም፣ even ከደስታ ጋር ሲያያይዘው ነበር። ዴንዘል ዋሽንግተንም ተመሳሳይ ሀሳብ አለው። For me success is inner peace ይላል እና ለእኔ success ብሎ ማለት ውስጣዊ ደስታ ነው ብሎ ያስቀምጠዋል። የተለያዩ ሰዎች የተለያዩ success ን ወይም ስኬትን የሚገልጹበት መንገድ አለ። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ከ success አንጻር፣ ከስኬት አንጻር በዚህ ማዕቀፍ ስንመለከታቸው የምድራችን ስኬታማው ግለሰብ ብለን ማስቀመጥ የምንችለውም ከዚህ አንጻር ይመስለኛል።
ከካሜራ ውጭ የነበሩ ሁኔታዎች በጣም ነበር ደስ የሚሉት እና እሱም ቀለል ያለ ሰው ነው። ብዙ ነገሮች ተምሬያለሁ ብዬ አስባለሁ።
ያው በህይወት ስትኖር እያንዳንዱ ቀን ተደራርቦ ተደራርቦ ነው እድሜ የሚሆነው። የምታስባቸውም ነገሮች በዛ ውስጥ ነው የምታሳልፈው። የግል ስኬት የሚመዘነው በደስታ ነው ብዬ አስባለሁ። ያው የሆነ ደረጃ ላይ ደርሳለሁ ስትል እዛ ደረጃ ላይ መድረስ የሚያስገኝልህ ደስታ ነው እና ከዛ አንጻር ነው የሚለካ። አሁን ለምሳሌ እኔ ድሮ ብዙ ነገሮችን መሆን እመኝ ነበር ልጅ ሆኜ። ኳስ ብጫወት ተጫዋች መሆን ደስ ይለኛል።
በ history ነክ ነገሮችን ማንበብ ምናምን ስለምወድ ደግሞ በዛው ዘርፍ የሆነ ነገር ባበረክት ደስ ይለኛል። ከሕክምና ጋር የተገናኘ ነገር ላይ ማሳለፍ ደስ ይለኛል። ያው ሁላችንም በዲን ውስጥ ማሳለፍ ስላለብን ደግሞ በዲን ትልቅ ለምሳሌ ኢማም ብሆን ደስ ይለኛል። የመስጊድ ኢማም በሆንም ደስ ይለኛል እና ያ ደስታ የሚሰጥህ ነገር ነው። ከነዚህ መሀል አንዳንድ ጊዜ አሁን ስኬታማ የሚባሉ ሰዎችን ስናይ እኔም ሳስተውል የሚፈልጉት ደረጃ ላይ ደርሰዋል፣ ግን ደስታ የላቸውም። ያ እዚህ ጋር አሁን ማኔጀር መሆን እፈልጋለሁ ያልከው እዛ ጋር ደርሰህ ያ ማኔጀር መሆንህ ደስታ ካልሰጠ ስኬት አይደለም። እና የምትፈልገውን ነገር ከደስታ ጋር ካገኘኸው ያ ስኬት ነው። እና በእኔ ህይወት እንዳልከኝ አሊ ያው ስኬታማ ነኝ ምናምን ለማለት እኔ ይከብደኛል። ግን በቃ በመኖር ውስጥ እያንዳንዱ ቀን አላህ የሰጠህን እያንዳንዱ ቀን ፀሐይ የወጣችበትን ቀን ሁሉ በምትሰራው ስራ ተደስተህ ለማሳለፍ መሞከር ያው ስኬት ይመስለኛል። ያው የሙእሚንን ባህሪ ጥሩም አጋጠመው መጥፎም አጋጠመው ተመሳሳይ ነገር ነው አይደል? በዛ ውስጥ ያንን ማዳበር ከቻልክ ስኬት ነው ብዬ አስባለሁ። ያ የምትፈልገውን ደረጃ መድረስ እንዳለው።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
ስለ success ወይ ደግሞ ስኬት ከተነሱ ነጥቦች ውስጥ ብዙ ጊዜ ሰው የሆነ የስኬት ደረጃ ላይ ደርሶ እንዳይደሰት ከሚያደርገው ነገር መካከል success እና happiness ን አብሮ የሚቆራኝበት መንገድ ማለት ነው። የሆነች point ላይ የሚደረስ እና እዛ point ላይ ሲደረስ ያበቃል የሚል assumption አለ፣ አረዳድ አለ። እና ልክ እዛ point ላይ ሲደረስ ህይወቱን ወደኋላ ሲመለከት በቃ መድረስ የምፈልገው point እዚህ ነበር፣ ደርሻለሁ፣ ግን ያሰብኩትን ውስጣዊ ደስታ ስኬት አላገኘውም የሚል assumption አለ። እና ውይይታችንም ላይ ሲነሳ የነበረው ሀሳብ ምንድን ነው? ስኬት ብለን የምናስቀምጠው ነገር በአንዴ የሚደረስ ነገር ወይ ደግሞ ተደረሰ ብለን ከዛ በኋላ የምናቆመው ነገር ሳይሆን level ኦች ናቸው። የተለያዩ እርከኖች አሉ። እያንዳንዱ እርከን ስኬት ነው። አንዳንዴ አምሽተን መንጋቱ በራሱ ብሎ ነበር ሲገልጽ የነበረው ሰይድ። እና አንግተን ይህንን አዲስ እድል ማግኘታችን፣ አዲስ opportunity ማግኘታችን በራሱ ትልቅ success ነው። እና ስኬት ብለን የምናስበው ወይ የምንመለከትበት መነጽር በራሱ ክፍተት እንዳለው ተመልክተናል።
ዛሬ በነበረን ውሎ ሰዒድን እርግጥ ነው በቅርበት አላውቀውም፣ ግን በጣም ደስ የሚልና ይሄ sociable የሆነ የተግባባ አይነት ሰው፣ ብዙ ጊዜ ሚዲያ ሰዎችን ስንስላቸው እንትን አርቀን የሆነ አስቀምጠናቸው ከማህበረሰቡ ጋር እንደማይኖሩ አድርገን ነው እንትን የምንለው። እና በጣም የነበረው ከኛ ጋር የነበረው የሚያወራበት እንትን ከኛ ዝቅ ብሎ እንትን ለማለት የሚሞክርበት ሁኔታ በጣም ደስ የሚልና አስተማሪ የሆነ ቆይታ ነበር።
ስኬታማ ለመሆን ወሳኙ ነገር እምነት ይመስለኛል። እምነት ወሳኙ ነገር ከእውቀትም በላይ ከሁሉም ነገር በላይ ለስኬታማነት እምነት ወሳኝ ይመስለኛል። አንድ ቦታ ላይ እደርሳለሁ ብለህ ካመንክ እንደምትደርስ አላህም ቃል የገባው ነገር ነው። በምትፈልገው ቦታ ላይ እንደምታገኘው አላህ ቃል ገብቶልሃል እና አልደርስበትም ይሄ ትልቅ ነው ምናምን የሚባል ነገር በዱንያ ላይ የለም። እኔ በእኔ እምነት የማይደረስበት አንድ ነገር ብቻ ነው፣ እሱም ትላንት ነው። ስላለፈ መቼም አልደርስበትም። ግን ከዛ ውጭ ያለው ነገር እንዳለ በእርግጠኝነት የምትደርስበት ነገር ነው። ሰው አሁን በጊዜ ሂደት ጠፈር ላይ ደርሷል። በሕክምናው በጣም ውስብስብ ነገሮችን ይሰራል። በቴክኖሎጂ፣ በጦር በመሳሪያ በቃ ማይታለም ነገር ማን ያምናል? አሁን እኔ በእኔ እድሜ ራሱ አስታውሳለሁ ሞባይል ሲመጣ አዲስ አበባ ነበር የሚሰራው እና አንድ የአዲስ አበባ ቡድን ክፍለ ሀገር ሄዶ ሲሸነፍ ስቴዲየም ውስጥ ሞባይል ሞባይል ይባላል፣ ክፍለ ሀገር ስለማይሰራ ማለት ነው። አሁን እዚህ ጋር ቁጭ ብለህ አሜሪካ ያለችው እህትህ ጋር ወንድምህ ጋር ትገናኛለህ። እንዲያውም አሁን አሊም በማላገኝበት ፍጥነት እነሱን አገኛለሁ አይደል? የሰው ልጅ ደርስበታለሁ ያለውን ነገር እንዳለ እንደሚደርስበት እናያለን። እና የስኬት ቁልፉ ነገር ማመን ይመስለኛል።
"Behind every successful man there is a lot of unsuccessful years" ይላል ቦብ ብራውን የተባለ ግለሰብ። እና በጣም የህይወትን ስኬት ወይ ደግሞ ስኬታማ የሆኑ ግለሰቦች ተብሎ ብዙ ጊዜ ስንመለከት የመጨረሻ tip of the iceberg ነው የምንመለከተው። የዛ የመጨረሻ ጫፏን ነው የምንመለከተው። ልክ ባህር ውስጥ ያሉ የበረዶ ግግሮች ማለት ነው። ከላይ የምንመለከታቸው ምናልባት 10% of የዛ ትልቅ ተራራ 10% ኡን size ምናልባት ሊሆን ይችላል። እና ግን ብዙ part ያለው፣ ትልቁ part ያለው ውሃ ስር ነው እና ላይታይ ይችላል። Successful የሆኑ ስኬታማ የሚባሉ ግለሰቦች ስኬታማ ሆነን ስንመለከታቸው በጣም መንገዱ ገር ሆኖላቸው ስለነበር አድርገን feel እናደርጋለን። እና even ከረሱል ሰለላሁ ዐለይሂ ወሰለም ህይወት አንጻር ራሱ ስንመለከተው በጣም ከባድ የሆኑ struggle ኦች ያሳለፉ ትልቅ መምህር እንደሆኑ መረዳት እንችላለን። ህይወታቸው በሙሉ የተሞላው በእሾህና በአሜኬላ ነበርና ህይወታቸው even ከኑቡዋ በፊት ህይወታቸውን ብንመለከተው ከባባድ የሆኑ መስዋዕትነቶችን ከፍለዋል። ከባባድ የሆኑ challenge ኦችን አሳልፈዋል። ከዛም በኋላ ራሱ እድሜያቸው 40 ከሞላ በኋላ ከባድ struggle ነው ህይወታቸው ውስጥ የነበረው እና ከቤተሰቦቻቸው ጋር የተጣሉበት አጋጣሚ አለ። ሙሉ ዘመድ አጎት ምናምን ተብሎ የተቀመጡ የቁረይሽ አባቶች በሙሉ ነው የዘመቱባቸው። ከባድ የሚባሉ እልህ አስጨራሽ ጦርነቶችን አድርገዋል። እነዚህን ሁሉ መስዋዕትነት ከከፈሉ በኋላ ነው አሁን the most successful man on the face of the earth፣ ካለፉ ግለሰቦች ሁሉ በምድራችን ስኬታማው ግለሰብ ተብለው ለመገለጽ የበቁት።
ምንም አይነት ፈተናዎች ቢገጥሙን በ life ኣችን ውስጥ ማለፍ እንደምንችልና የሆነ ግብ ካስቀመጥን እነሱ ላይ መድረስ እንደምንችልና የወደድኩት አነጋገር ነው ከሱ፣ በ life ኣችን ውስጥ መድረስ የማንችለው ቦታ ቢኖር ትላንትን ነው ብሎናል እና ሁሉም ነገር ማድረግ እንደምንችል ያየሁበት ነው።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربيتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة.
ቀንህ የሚጀመረው በሱብሂ ሰላት ነው። ያው ጠዋት ሱብሂ ሰላት እሰግዳለሁ። በአብዛኛውን ጊዜ የጠዋት ሰው ነኝ። በሌሊት ነው ወደ ስራ የምወጣው። ስራ የሌለኝም ቀን ቢሆን በሌሊት ነው ወደ ጉዳዮች የምወጣው። ከዛ በኋላ ከሰኞ እስከ ጁማ ከሆነ የሬዲዮ ፕሮግራም አለ። ከ3 ከ10 እስከ 4:30 ነው ስፖርት ዞን የሚባል ፕሮግራም አለ ፋና ላይ። በቀጥታ ወደዛ ነው የሚሄደው። ከዛም በፊት አንዳንድ ነገሮችን ጨርሳለሁ። በጣም ደስ የሚለኝ ግን በጠዋት መነሳትና ከሱብሂ በኋላ ትንሽ ቁርአን ቀርቶ ከቤት መውጣት፣ ከተቻለም ደግሞ መስጊድ ሄዶ መስገድ ያው በጣም ማዘወትረው ነገር ነው። በጣም ደስ የሚለኝ ነገርም ይሄ ነው። ከዛ በኋላ ወደ ስራ እሄዳለሁ። እስከ 4:30 ድረስ ፕሮግራም አለን። ከጓደኛዬ ጋር ነው፣ ከመኳንንት ጋር ነው የምንሰራው። ከዛ በኋላ ያለው የቀን ክፍል በተለያየ ነገር ነው የሚያልፈው። ለማንበብ የምሰጠው ጊዜ አለ። በጉዳዮች በሳምንቱ ሙሉ ነው ፕሮግራም ያለን በነዛ ላይ። ከዛ ውጭ ደግሞ ሰፋ ያሉ ነገሮችን ለመስራት መወስደው ጊዜ አለ። ቢሮ ነው በአብዛኛው ማሳልፈው። ጉዳዮችንም በመጨረስ ሰዎችም ጋር በመገናኘት፣ የጋዜጠኝነት ህይወት ከብዙ ሰው ጋር ያገናኛል። እነዛን ሰዎች ደግሞ በተለያየ የስራ መስክ ነው የምታገኛቸው፣ በስፖርት፣ ከስፖርት ውጭ እንደዛ ነው የሚያልፈው።
በጣም ፕሮግራም የሆነ ሰው ይመስለኛል ሳስበው። እና ዋናው ግን እሱ የቀን ውሎውን እንትን የሚለው ከሱብሂ ሰላት ጋር ነው። ከተሞክሮም የሱብሂ ሰላትን ያልሰገደባቸው ጊዜና የሰገደባቸው ጊዜያት ምን ያህል difference እንዳላቸው አሳይቶናል። እና ሱብሂ ሰላት ጋር ነው አብዛኛውን አያያዘው።
Life ላይ ብዙ እንትኖች ስኬቶች ማለት የብዙ ጡቦች መደራረብ ነው ይላሉ አይደል? እዛ ጡቦች ላይ የሚወረወሩትን ድንጋዮች እንትን ብሎ እንደ ጦጣዋ እሱ ላይ መቆም ነው ይላሉ። እና እንትን ትልቁ challenge ጠዋት ከእንቅልፋችን ስንነሳ የሚጀምረው አሁን ያወራነው የሱብሂው ጉዳይ ነው። ከዛ ጋር ተያይዞ life ላይ የሚመጡትን challenge ኦች እንዴት ነው አስተናግደናቸው ከሱ ላይ ቆመን ማንጸባረቅ ምንችለው የሚለውን አንተ life ላይ እንዴት ነው ያሉትን፣ በተለይ በአንተ ሙያ ላይ ያሉትን ውጣ ወረዶች፣ አንተ የደረስክበት የስኬት ማማ ላይ ለመድረስ especially በእኛ community ውስጥ ትልቅ እንትን ይፈልጋል፣ ትልቅ አቅምና energy ይፈልጋል። እና ከአንተ ህይወት ጋር እያይዘኸው እንዴት ነው መድረስ ምንችለው እዛ ላይ?
በእርግጥ አሁን ማማ ያልከው ማማ እንደዛ ሳይሆን ዝም ብሎ ያለውን ነገር ለመናገር ያህል challenge ኦች ሁልጊዜ አሉ። ምንም ጥያቄ የለውም። ያው life ሁለት color ነው ያለው።
ያለው አሊ አለ፣ ነጭ አለ፣ ጥቁር፣ ሁሌ ስኬት አለ፣ ውድቀት አለ። ይህንን ነገር እንዳለ አምነህ ተቀብለህ መኖር እንደሚገባኝ ሱቢ ብለህ ስላነሳ ጠዋት ሁሉን ነገር በአሪፍ ሁኔታ መጀመር በሱቢ ይጀምራል ብዬ አስባለሁ። እና ያ ጥሩ ሙሌት ነው ለራስ፣ ለመንፈስህም፣ ለሰውነትህም፣ ለንቃትህ ራሱ በጣም አሪፍ ነው። የትኛውም ነገር ቢያጋጥምህ ሌላ ጊዜ የሚኖርህ የትዕግስት ደረጃና ያኔ የሚኖርህ የትዕግስት ደረጃ እኩል አይደለም። እኔ በህይወቴ ባየሁት ነገር ነው። ያው አላህ ሲያገራልህ ነው ሁሉ የሚሆነው። እና challenge ኦች ግዴታ ናቸው። በተለይ በእኛ ሀገር ደግሞ በጣም ይበዛል። ለምን አንድ ሰው ሲያውቅ፣ ሁለት ሰው ሲያውቅ፣ ሶስት ሰው፣ አምስት ሰው እያለ ሲቀጥል በጎ የሚያስበው አለ፣ በጎ የማያስበው አለ። በታሪክ በሂደት ደግሞ ይዘናቸው የመጣናቸው ነገሮች አሉ። እንደምታውቀው ያደገ ማህበረሰብ አይደለም ሁላችንም ያለንበት ማህበረሰብ፣ እና ሁላችንም በዛ ውስጥ ስላለን በቃ በጣም ብዙ ችግሮች አሉ። ለምሳሌ በዜና ደረጃ እንኳን መጥፎ ነገር አይደል ከጥሩ ነገር በላይ የሰው ጆሮ የሚስበው። ስለዚህ የአንድ ሰው መጥፎ ነገር
ትንሽ ቁጭ ብትል
ያ ከጥሩ ነገር የበለጠ ነው ማለት ነው።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
እንትን ይመስለኛል ትደናገጣለህ። Challenge ኡን ስታልፈው ያለፍከው challenge በቃ ከዛ በኋላ 12ኛ ክፍል ደርሰህ የስምንተኛ ክፍል ሚኒስትሪ እንደመፈተን ነው። ከዛ ትቀጥላለህ። የሆነ ደረጃ ላይ ስትደርስ ግን እኔ እንደተመለከትኩት ያለ challenge መኖር የሚከብድህ ጊዜ ላይ ትደርሳለህ። ምክንያቱም ሁልጊዜ challenge ኦች ናቸው የበለጠ እንድትሰራ የሚያደርጉ። ያለ challenge life አይደብርም? እንደዚህ አይነት ደረጃ ላይ የሚደረስ ይመስለኛል። ደግሞ ቶሎ ቶሎ challenge ኦችን፣ የተለያየ አይነት challenge ኦችን የሚያጋጥሙ ከሆነ በቃ life ን enjoy እያረክ ነው የምታልፈው። ምክንያቱም neutral ሰው ሆነህ ማየት ትጀምራለህ። ወጣ ብለህ አሁን የሆነ ነገር ይደርስብሃል። አሁን የደረሰብህን ነገር ብቻ ነው የምታስበው። አሁን ግን ወጣ ብለህ ችግሩን ቁጭ አድርገው ራስን ወጣ አድርገህ ስታየው ከሆነ ጊዜ በፊት ብዙ challenge ኦች፣ ተመሳሳይ challenge ኦችን አልፈን የመጣ ይሄን እንደምታልፈው ታውቃለህ። ግን ከዚህ challenge ምንድን ነው የተፈለገው? እንድታገስ ነው፣ ትዕግስት እንድማር ነው፣ የስኬት መንገዱ ይሄ እንዳልሆነ እንዳቅ ነው ብለህ ከራስህ ጋር ስብሰባ ማድረግ ነው፣ ጠቅላላ ጉባኤ ማድረግ ነው። እና challenge ኦች በጣም ብዙ challenge ኦች፣ ብዙ አይነት challenge ኦች አሉ፣ ተስፋ የሚያስቆርጡ። አንዳንድ ጊዜ የሚያናድድ የዛሬ 5 ዓመት መድረስ የሚገባው የሆነ ለውጥ ይኖራል። ግን በቃ ባለመግባባት ምክንያት፣ ያው ተመሳሳይ የሆነ የግንዛቤ ደረጃ ላይ ባለመድረስ ምክንያት 20 ዓመት ሲፈጅ ያው አላህ ያለው ነው በዛ ጊዜ እንዲሳካ፣ ግን እነዚህ እድሜዎች መባከናቸው ምናምን ቅር ይላል ማለት ነው። እና challenge ግዴታ ነው። የሆነ stage ላይ ስትደርስ ያለ challenge መኖር life ን ከባድ አያደርገውም፣ በጣም ቀላል ነው የሚያደርገው። እና ወሳኝና አስፈላጊ ነገር ነው challenge። ተስፋ መቆረጥ የለበትም።
ወደ ኋላ ሄደን የአብርሃም ሊንከንን ታሪክ ብንመለከት እያንዳንዱ የህይወት struggle ኡ በጣም ከባድ ነበር። የተለያዩ ምርጫዎች ላይ ተሳትፎ ነበረ። እድሜው 20 ምናምን ከነበረበት እድሜ ጀምሮ ህይወቱን ሲገፋ የነበረበት ሂደት እጅግ በጣም አስቸጋሪ ነበር። የነርቭ ህመም በመሀል መጥቶበታል። ከባለቤቱ ጋር ተለያይቶ በጣም struggle ሲያደርግ ነበር። አንዴ ለሴኔት አንዴ ለኮንግረስ ሲወዳደር ነበር። Vice president ለመሆን ሲወዳደር ነበር። በሁሉም ውድድሮቹ ሲወድቅ ነበር እና ከ20 ምናምን ዓመታት በኋላ ነው የአሜሪካን ፕሬዚዳንት ሆኖ የተሾመው። እና እንዲህ የምንመለከተው everyone ማለት ነው፣ የሁሉም ስኬታማ የሆኑ ሰዎች፣ ግለሰብ ብለን የምናስባቸው ሰዎች የኋላ ታሪካቸውን ብንመለከት ከባባድ የሚባሉ መሰናክሎች ነበሩ። እልህ አስጨራሽ መሰናክሎች ገጥሟቸው ነበር እና የስኬታማነታቸውን መነሻ ይመስለኛል። ከነዛ ሁሉ failure ላይ እነዛን ሁሉ failure ኦች እየተመለከቱ ወደኋላ አላሉም። Enthusiasm ኣቸው እየቀጠለ ነው። የማሸነፍ ሞራላቸው ቀጥሎ ነበር እና successful people ወይ ደግሞ ስኬታማ የምንላቸው ግለሰቦች ከጀርባቸው ከባድ የሚባል መራር ጉዞ እንዳሳለፉ የተረዳንበት አጋጣሚ ነበር።
በቅድሚያ ስኬትን ከደስታ ጋር link ያደረገበት መንገድ በጣም ተመችቶኛል። Especially ደግሞ ሰዒድ የሚዲያ ሰው እንደመሆኑ ይህንን ነገር መገንዘብ በጣም አስፈላጊ መስሎ ይታየኛል። ምክንያቱም አብዛኛው ወደዛ አካባቢ የሚሰሩ ስራዎች ይሄ የትወና አይነት ይመስላሉ እና behind ያለው እንትን ህይወት ሌላ፣ ይሄኛው ደግሞ የሆነ perfect የሆነ ነገር ይመስላልና እዚህም ላይ አንድ እንትን በተለይ ሞዴሎች ጋር የሚነሳው ነገር በጣም እንትን ይላልና ከጀርባ ያለው በጣም ብዙ እንትኖች ስቃዮች አሉ ምናምን። እዚች ጋር ማስመር የሚገባን ነገር እውቅና ደስታን አይገዛም የሚለው ነው። ይህን ደግሞ በደንብ አሳይቶናል ብዬ አስባለሁ።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
አዎ፣ እውነት አይደል ማውራት ያለብን? እኔ ያው አስተዳደግህ ወሳኝነት አለው። አንተን ከሚቀርጹ ነገሮች መሀል አንዱ ነው። በቤትም በአካባቢም በምን የምታገኛቸው ነገሮች አንተን ማንነትን ይቀርጻሉ እና እኔ አሁን ብዙ challenge ኦች አልፈዋል በስራ፣ ግን አብዛኞቹ challenge ኦች እኔን shape አድርገውኛል ብዬ አላስብም። በቃ አጠንክረውኛል እንጂ በቃ የሆነ ነገር ማስበውን ነገር በእነሱ መንገድ እንዲሄድ አላደረጉኝም። እኔ በአብዛኛው በፈለግኩት መንገድ የሚያልፉትን የሚያጋጥሙትን challenge ኦች እያለፍኩ ለመሄድ ነው የምፈልገው። የሆነ target አለኝ፣ ያንን ለማሳካት በሆነ መንገድ የሚያጋጥመው ነገር ያጋጥማል። አንተ ግን እምነት ካለህ፣ ቅድም ስናወራ በስኬት ላይ እምነት ወሳኝ ነገር ነው። መድረሻ ላይ እንደምትደርስ እምነት ካለህ ምንም አላህም ቃል የገባልህ ስለሆነ እነዚህ በመሀል የምታገኛቸው መሰናክሎች ዝም ብለህ የምታልፋቸው ናቸው እና ብዙም እንትን አይለኝም። ግን ያው ፈታኝ ሊባል የሚችል ነገር በስራ አጋጣሚ ብዙ አለ። ያው ጊዜው ስላለፈ ባነሳው ጥሩ ነው። በ2004-5 አካባቢ የኢትዮጵያ ሙስሊሞች ጥያቄ ነበረ እና የኢትዮጵያ ሙስሊሞች ጥያቄ በተለይ በአወሊያ፣ በአንዋር መስጊድ፣ በተለያዩ ከተሞች መስጊዶች ይደረጉ ነበር እና እዛ ላይ ከዛ ጋር በተገናኘ በስራ አካባቢ ያሉ ሰዎች ያው አንዳንድ ጊዜ እንደምታውቀው የተሻለ ነገር ለመሄድ ስትሞክር ወደኋላ የሚጎትት አለ፣ ወደፊት የሚወስድህ አለ፣ ያለህበት ላይ እንድታቆም ያደርግሃል። ወደኋላ መጎተት የሚፈልጉ ሰዎች አሉና ያው ማገናኘት አለ። ይህንን ይሄ ስለሆነ በዚህ በኩል ያኔ እኔ የኢትዮጵያ ቴሌቪዥን ነበረ የምሰራው። እንደዚህ አይነት ነገሮች ነበሩና 2 ሳምንት የቆየ የክስ እንትን ነበረ፣ ችሎት ነበር። ማለት እኔ ተከሳሽ ነኝ፣ በዚህ በኩል ቁጭ ብያለሁ፣ ከሳሾቼ እዛ ጋር አሉ። ያው የሚያስቅ ነው እና በጣም ያስቃል። እኔ አሁን ሳስበው ያስቀኛል። አጋጣሚ ሆኖ ደግሞ ያው የጋዜጠኝነት አንዱ አካል ሆኖ እነዛን የችሎቱን ሂደት በስልክ የቀረጽኩት አሁን ስንት ዓመት ሆነ? 8 ዓመት ሆነ። ቁጭ ብዬ ስሰማ በጣም ነው የሚያስቀኝ። እና ተከሳሽ ሆኜ የቀረብኩበት ምክንያት ደግሞ እኔ ስፖርት ጋዜጠኛ ነኝ። ያው በወቅቱ ሁሉም ሰው ይለጠፍበት የነበረው ስም ሙስሊም የሆነ ሰው ሃይማኖታዊ መንግስት መመስረት ነው እና በማን በኩል በነ አርሰናል በነ ምናምን እንደዚህ አይነት ነገር ነበርና ያስቀኛል፣ ሁሌ ያስቀኛል። ያው እንደዚህ አይነት challenge ኦች አሉ። ይሄ ሁሉም ሰው ላይ ሊያጋጥም የሚችል ነው። በመላው ዓለም እንደምታየውም ሊያጋጥም የሚችል ነገር ነው። ግን ህይወት ደግሞ እነዚህንም እንደሚኖሩ አውቀህ፣ እናንተ ወጣቶች ናችሁ፣ እንዲህ አይነት ነገር ቢያጋጥማችሁን ምንም አዲስ ነገር አይደለም፣ ሊያጋጥም የሚችል ነገር ነው። ሰዎች በጋራ ማሰብ እስክንጀምር ድረስ፣ የጋራ ዓላማ እስኪኖረን፣ ሁላችንም በጋራ ሀገራችንን ማሳደግ የሆነ በቃ ሁላችንም እንደምታውቀው የምንታወቀው ከጥቂት ስፖርተኞቻችን ውጪ በረሃብ ነው የምንታወቀው አይደል? እንስሳት እንኳን ሲርባቸው ይተባበራሉ። እኛ በረሃብ እየተዋወቅን አንተባበርም። ያው የተለያየ ርዕስ እንፈጥርና አንዳችን ከአንዳችን ጋር እንለያያለን። ግን ደግሞ በልተን አልጠገብንም። ብዙ ነገር አለ እና ሁላችንም ወደዛ እሳቤ እስክንመጣ ድረስ እንዲህ አይነት ነገሮች ያጋጥማሉ። ስለዚህ ይህን ዝም ብዬ እንደ ምሳሌ ነው ያነሳሁት።
ሌሎች ዝም ብሎ ነገሮች ደግሞ አይጠፉም።
ይሄ ስለ challenge ኦችን መጋፈጥ መቻል በተለይ የፍርድ ቤት ሂደቱ ላይ ያነሳው ነገር በጣም እንትን የሚል ነው። እዚህ ጋር አንድ እንትን point ለመጨመር ያህል በ success እና failure ወይም በስኬትና በውድቀት መካከል ያለችዋ በጣም ጠባብ መንገድ ብለው ሲያስቀምጧት፣ በተለይ እዚህ ላይ የገንቢ ውድቀቶች ወይም ገንቢ ስህተቶች ልንለው እንችላለን። በስኬታማ ሰዎችና በወደቁ ሰዎች መካከል ያለችዋ ብቸኛዋ ቀጭን መንገድ የሚመጡ ስህተቶችን positively የመጠቀም ወይም negatively የመጠቀም ብቻ እንደሆኑ ያቺ ናት ቀጭኗ መንገድ ማለት ነው የምትለያቸው ብሎ እዛ ጋር ያስቀምጣል። እዚህ ጋር አንድ አባባል ብዬ ልጨርስ። ተራራም መውጣት ላይ የሚፈራ ሰው ሸለቆ ላይ እድሜ ልኩን ይኖራል። አመሰግናለሁ።
ብዙ ጊዜ እንደ ወጣት ሲነሳ ነጅም መሆን፣ star መሆን፣ ተጽዕኖ ፈጣሪ፣ ዝነኛ መሆን በጥቅሉ እንደ መጥፎነት ሲገለጽ እንመለከታለን እና የምናውልበት ነገር የምናውልበት መሰረታችንን ሳንስት፣ አላማችንን ሳንስት ባለንበት መስክ ተጽዕኖ ፈጣሪ ሆኖ መሄድ ግን እስልምና የሚያበረታታው ነገር ነው። ሪሳላችንን ሳንረሳ ልክ ሰኢድ ኪያር best example ይመስለኛል። ከዚህ አንጻር አሁንም ያለው መንፈስ ውስጡን ስንመለከተው ለዲኑ ያለው ፍቅር ምንም even አንዳንድ የሚያነሳቸው ሀሳቦች ዳዒ ከምንላቸው ሰዎች ራሱ expect የማናደርጋቸው በጣም ጥልቅ የሆኑ ሀሳቦች ነበር ሲያነሳ የነበረው እና እንደዚህ mission ያለው ግለሰብ ሆኖ ወጣት ግለሰብ ሆኖ መነሳት ሲያስብ ኑጁሚያን ወይም ደግሞ ተጽዕኖ ፈጣሪነትን፣ ዝነኝነትን በጥቅሉ ምንፈራው ወይ ደግሞ ምንሸሸው ነገር እንዳልሆነ እንረዳለን እና በዓለም ላይ አሁን ጥቂት የሚባሉ ዝነኛ ሰዎች ምን ያህል እስልምናን ያስተዋወቁ እንደሆነ መረዳት እንችላለን። ሰሞኑ እንኳን በገጠመን ኸቢብ የቦክሰኛው ማለት ነው እና ከሱ confidence ጀርባ በርካታ ምዕራቡ ዓለም ላይ ያሉ ግለሰቦች ሳይቀር ስለ እስልምና የበለጠ እንዲያውቁ የእሱ ስለ እስልምና ያለው አመለካከትና confidence ን ይዘው እስልምና ላይ የሚያደርጉትን ጥናት እንዲያጠነክሩ፣ ስለ እስልምና ምንም ያልሰሙ አካላት ስለ እስልምና search እንዲያደርጉ ያስገደደበት ሁኔታ ነበር እና ልክ እንደዚህ በርካታ ሰዎች ቢኖሩን፣ በተለያየ መስክ ጠንካራ የሆኑ ግለሰቦች ቢኖሩን እስልምናን በደንብ promote ማድረግ ምንችል ይመስለኛል። በሁሉም ማህበረሰብ ዘንድ ደግሞ ተደራሽ እንዲሆን ማድረግ የምንችል ይመስለኛል እና በዙሪያ የነበሩ ሁዘይፋ ምናምን የሚጠይቁት ጥያቄም ከዚህ ጋር በጣም የተገናኘ ነበር ለሰዒድ እና ሀሳባቸው ምን ነበረ? ብዙ ጊዜ እንደ ሙስሊም ስኬታማነት ወይ ደግሞ ዝነኝነት እንደ መጥፎ ተደርጎ የሚወሰድበት ተጨባጭ አለ እና ዝነኛ ሆኖ ግን ለማህበረሰብ መልካም ማድረስ የሚቻልበት የሪሳላ ሰው ሆኖ ዝነኛ ሲሆን በጣም important እንደሆነ፣ ምክንያቱም አሁን ሚዲያውን ወይ ደግሞ ሜዳውን የተቆጣጠሩት ሰዎች በሙሉ ማለት ይቻላል ሳሒቡ ሪሳላ ብለን የምናስቀምጣቸው የተልእኮ ባለቤቶች አይደሉም እና እንዲህ ባዶ በሆነበት ሜዳ ላይ ሰው አማራጭ አድርጎ እየተከተለ ያለው ግለሰቦችን ብንመለከት ተልእኮ አልባ ወይም ደግሞ የሚጋብዙት ራሱ በጣም wrong ወደሆነ አቅጣጫ ነው እና እንደ ወጣት በጣም feel ያደረግኩት ገና እንደሆነን ወደፊት በጣም መራመድ እንዳለብን፣ ተጽዕኖ ፈጣሪነት ወይም ደግሞ ዝነኝነት ብለን የምናስቀምጠው ነገር ለመልካም እስከዋለ ድረስ በጣም መልካም የሚባል መሳሪያ እንደሆነ ከሰዒድ በርካታ lesson ኦችን ወስጃለሁ።
Especially እንትኑ ጋር ከ off mic ይሄ ከ mic ውጭ የነበረን ሁኔታዎች ላይ ይሄ ግልጽነቱን በጣም ወድጄለታለሁ። ሰዒድ በጣም ግልጽ ሆኖ ለኛ ይጠቅማሉ የሚላቸውን ሀሳቦች ሳይሰስት የሚሰጥበት ሁኔታ በጣም ደስ ብሎኛል። እርጋታውን በጣም ከድሮም ጀምሮ በርቀት ሳቀውም በጣም ወድለት የነበረው እርጋታውን ነበር። እርግት ያለና እንትኑ ንግግሩ ብቻ ሳይሆን ሲሄድም ሲናገርም የነበረው እርጋታ፣ ንግግሮቹም ቃላቶቹ ከልብ ነው የሚወጡት። ከልብ የወጣ ወደ ልብ ይገባል እንደሚባለው ከልብ ወጥተው እኛ ልብ ላይ የሚያርፉ ቃላቶችን ነበር እንትን ስንል የነበረው። Overall በጣም ደስ የሚል ነበር።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
ያው አንድ ሰው ሲኖር እንዴት መኖር እንዳለበት መንገድ ተቀምጦለታል። የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ነው። ከሆነ ዓመት በፊት፣ ከእድሜያችን የሆነ ዓመት በፊት የት እንደነበረን አናውቅም። ከሆነ ዓመት በኋላም አሁን ሆነን የት እንደምንደርስ አላህ ካስተማረን፣ ነቢያችን ሰለላሁ ዐለይሂ ወሰለም በመንገዳቸው ከነገሩን ውጪ የምናውቀው ነገር የለም። በዚህ መካከል ያለውን ህይወት የሚያስተማሩን ነብይ ናቸው። በጣም ሁሉ እኔ በራሴ የምወስደው ነገር ሁልጊዜ የነቢዩን ሲራ ስንማርም ያው በቁርአንም በሐዲስም ሁልጊዜም ስትሰማም ሲነገርም ሁሉን አቀፍ የሆነ ነገር ነው የኖሩት።
አንድ ህይወት የሚባል ነገር የለም። እኔ አሁን አንዳንድ ጊዜ እናንተ ለምሳሌ ቅድም ማኔጀር መሆን እፈልጋለሁ ብለኝ ነበር አይደል? እኔ አሁን ከድሮ ከልጅነቴ ጀምሮ አንድ ነገር መሆን ፈልጌ አላውቅም። ብዙ ነገር መሆን ነው የምፈልግ። ለምን ህይወት ትንሽ አይደለች? ነቢያችን ሰለላሁ ዐለይሂ ወሰለም ከ40 ዓመት እስከ 23 ዓመት እስከ 63 ዓመት፣ በ23 ዓመት ውስጥ በዓለም ላይ ማንኛውም ፈላስፋ ነኝ የሚል፣ ፖለቲከኛ ነኝ የሚል፣ የስነ ጽሁፍ ሰው ነኝ የሚል ምናምን ያላደረገውን ነገር ሁሉንም ነገር አድርገዋል። ይሄ ማለት በአንድ ዘርፍ ለምሳሌ በፖለቲከኞች ዘርፍ ከትንሽዬ empire ዓለምን የገዛ empire ፈጥረዋል። ፎቷቸው አይታወቅም፣ ምስላቸው የለም። ዓለም ላይ አሉ የሚባሉ እንትን ኢኮኖሚ ካልክ እስላማዊ ኢኮኖሚ ያን የተቀመጠ ነገር እስከ ዛሬ ድረስ ይሰራል። ሕክምና ብትል እሳቸው ያስቀመጡት በምንም ነገር የተሟላ ሞዴል ናቸው እና እሳቸው የተጠቀሙበትን ብንችል እሳቸው የተጠቀሙበትን እድሜ እኛ በደንብ ብንጠቀምበት አሪፍ ነው፣ የእሳቸውን ሞዴል አድርገን ብዬ አስባለሁ። ከሁሉ በላይ ግን በዚህ ጊዜ የሚያስፈልገን ነገር ጥበብ ይመስለኛል፣ ሂክማ። እሳቸው ህይወትን የመሩበት መንገድ በተለይ በሀሳብ ተቃራኒዎቻቸው ጋር የነበራቸውን ነገር፣ ያስተማሩትን ፍትሐዊነት፣ even ለጠላቶቻቸው እንኳን ያላቸውን ክብር ስታይ አሁን እሳቸውን ደብድበዋቸው ከሀገራቸው አባረዋቸው ምን ብለዋቸው የሁላ ነገር አልፎ ፈትሕ መካ ሲመጣ ጠላቶቻቸውን የመበቀል የሁሉም ሰው ፍላጎት ነበር፣ ግን ተዋቸው ነው ያሉት። ይሄ የሚያስተምረን ነገር አለ። አሁን እንደምታየው ሁለት ሰው እንኳን መግባባት አቅቶታል። ሁለት ሰው እኔ እናንተ እንደዚህ እያወራን መግባባት ያቃተን ጊዜ ነው። እንኳን በህዝብ ደረጃ በሀገር ደረጃ በምንና ነቢያችን ሰለላሁ ዐለይሂ ወሰለም የዝንተ ዓለም የሁል ጊዜው ተምሳሌት ናቸው። አሁን በአሁን ላለው ችግር፣ በመላው ዓለም ላለው ችግር ሁነኛ መፍትሄ ናቸውና የእሳቸው ሞዴልነት ያው በእኔ የሚገለጽ ነገር ሆኖ አይደለም፣ ግን ሁሌ የማስበው ነገር በቃ ትምህርት ቤት ውስጥ ሰዎች ቢማሩት፣ ለምሳሌ የፈላስፎችን ትምህርት እንማራለን። ሙስሊም ይሁንም አይሁንም ስኬታቸው ነው። ለምን ብዙ ጸሐፊያን ነቢዩ ሰለላሁ ዐለይሂ ወሰለምን በዓለማችን ላይ የተሳካላቸው ግለሰብ እንደ ግለሰብ ሙስሊም ያልሆኑ ጸሐፊያን ሲጽፉ ያስቀመጡት መስፈርት የሁሉንም የሰው ልጅ የሚወክል ነው። በእምነት በምናምን አይደለም። ለምሳሌ የሰው ልጅ ወደ ኋላ ቀርቷል። የሰው ልጅ በገንዘብ አቅም ዓለም ላይ በጣም ከፍተኛ የሆኑ ሰዎች አሉ። ረሃብ በሰፊ ሁኔታ አለ። ጦርነት እንደምታየው ነው። ይሄ ሁላ የሆነው ሁላችንም እንደ ሰው ልጅ ያጣነው ነገር ስላለ ነው። ያንን ያጣነው ነገር ደግሞ አሁን ያለው ፈላስፋ ወይ ከዚህ በፊት የነበረው የፖለቲካ ሰው ምናምን ሊያመጣልን አልቻለም። ስለዚህ በነቢያችን ሰለላሁ ዐለይሂ ወሰለም መንገድ ብንሄድ ምንም ጥያቄ የለውም። የእሳቸው ተምሳሌትነት ዓለምን ሁሉ ያስተካክል ነበረ። በሰዎች መካከል ያለን ፍቅር፣ ዘር ምናምን የምትለው ነገር ያው የእሳቸው መንገድ በእያንዳንዷ ደቂቃ ደስታን በውስጥህ የሚከት ነገር ነው። ለዚህ ይመስለኛል አንዳንዴ ስሰማ የነቢዩ ሰሃቦች መሀል አንዱ እያያቸው እያያቸው ይጓጓ ነበር፣ እያያቸው ይናፍቃቸዋል። ለምንድን ነው የሚናፍቃቸው? የሁሉም ነገር ተምሳሌት ስለሆኑ ነው። በቃ እያንዳንዷ ነገር ከአቀማመጥ እስከ አበላል እስከ አካሄድ እስከ ሰው ሁሉም ነገር ነው ያላቸው። እና አንዳንዴ ኳስ ታዩ የለ እናንተ? በጣም ጎበዝ የሚባል ተጫዋች አሁን ሮናልዲኒዮ ጎበዝ ነው አይደል? አንዳንዴ ወጣቶች ምናምን እንደዚህ በጣም ሲወዱ ምናምን አይና አንዳንዴ ስራዬንም እወቅሳለሁ። ለምሳሌ ሮናልዲኒዮ እዚህ መጥቶ ነበር። ዓለም ላይ በጣም የሚወደድ ሰው ነው። እዚህ መጥቶ ነበር። እዚህ የመጣው የሄኒከን ቢራን ሊያስተዋውቅ። ይሄ ሰውዬ አሁን ተምሳሌት ይሆናል? የፈለገ ኳስ ቢችል እንደፈለገ ቢያደርግ አእምሮውን ቢያዝናና፣ አሁን እኔ ማነጻጸር አይደለም፣ ግን አሁን በእኛ ጊዜ ያለውን ነገር ስለ ነቢያችን በስልክ ላይ ማግኘት አትችልም በቀላሉ ሰለላሁ ዐለይሂ ወሰለም። በህይወት ሰዎች አያወሩም፣ ትምህርት ቤትም አያወሩም አይደል? እንዲህ ጓደኞች ሲያወሩ ሻይ ቤት ምናምን ስለ ነቢዩ አንስተው አናወራም። ያው እውነታው ነው። ስለ እነዚህ ሰዎች ነው፣ ስለ ታዋቂ ሰው፣ ስለ ተጫዋች ምናምን ነው። ምንም ተምሳሌት የማይሆኑ ሰዎች ናቸው በህይወት። ያቺ በቃ አላህ የሰጣቸው የተፈጥሮ ችሎታ እዛ ጋር የሆነ ነገር ሲያደርጉ ለአይነ ለአእምሮ ካልሆነ በስተቀር ፖለቲከኛ ብትለው፣ ሙዚቀኛ ብትለው፣ ምን ብትለው በብዙ ሚሊዮን ተከታይ ያለው ሰው እንደ ነቢያችን ሰለላሁ ዐለይሂ ወሰለም ተጽዕኖ ማሳደር ያልቻለ ባዶ ነው። እና ጥያቄ ከባድ ነው፣ እኔ መመለስ አልችልም ማለት ነው።
ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስኬቶች የምንወስዳቸው በጣም በርካታ ትምህርቶች እንዳሉ ነው። እና ስኬት ጸጥ ብሎ አይመጣም። ነገራቶች በሙሉ ቀላል አይደሉም። ሁሌ ደግሞ opportunity cost ኦች አላቸው። አንድ ነገር ለማግኘት in order to get something you have to sacrifice something እንደሚሉት የሆነ ነገር ለማግኘት የምናጣው በርካታ ነገሮች አሉ። አንዳንድ ያላሰብናቸው challenge ኦች ይገጥሙናል እና even ከሰይድ ኪያር መልእክቶች ጋር ወይ ደግሞ even የእሱ ታሪክ challenge ብሎ የጠቀሳቸው በተለይ ኢቲቪ እያለ ሲሰራ በነበረበት ወቅት ላይ በሙስሊሙ እንቅስቃሴ ወቅት ሲገጥሙ የነበሩ challenge ኦችን ሲያቀርብልን ነበር። እና አሁን ምናልባት በወቅቱ እኛ እሱን እንኳን ብንመለከት ምንም አይነት challenge ውስጥ ሳይገባ መልእክቶችን ሲያስተላልፍ እንደነበረ feel ልናደርግ እንችላለን የዛሬ 7-8 ዓመት። እሱ ግን እነዛን struggle ኦች ሲያልፍ እንደነበር እንረዳለን። እና even በየትኛውም የህይወት መስክ ውስጥ በተለይ ወጣት ሆነን ለለውጥ ስንነሳ፣ እናሳካለን ብለን ትልቅ ነገርን አልመን ስንነሳ ለስኬት ጉዟችን ግብአት የሚሆኑ failure ኦች እንዳሉ ማመን ይጠበቅብናል። ምክንያቱም failure ኦች በራሳቸው ግብአቶች ናቸው ለ success። እና ማንም successful የሚባል ግለሰብ በምድራችን ላይ በተለይ ትልቅ success፣ ትልቅ ስኬትን አምጥቷል ብለን የምናስባቸው ሰዎች ከጀርባቸው ከባባድ የሆኑ challenging moment ኦች አሳልፈዋል።
ከነበረን ቆይታ በኋላ ትልቁና የተረዳሁት ነገር የሆነው ስኬት ብሎ ማለት የሆነ ነገሮች እንዲህ አንድ ሁለት ሶስት ተብሎ ቁጭ ብሎ የሚደረስባቸው ብቻ ነገሮች አይደሉም። እነሱ መንገዶቹም ቢሆኑ እነዛ ከተሳኩ በኋላ even ከዱንያ ህይወት ያለፈ ነገር መሆኑን በደንብ አሳይቶኛል።
አሁን ላይ ያው እያወራህን የነበረው generally ስለ success አንድ ፎርሙላ እንደሌለው አይነት ነገር እያወራህን ነበርና የረሱል ሁለገብ ላይ ሰለላሁ ዐለይሂ ወሰለም ስታወራን ነበርና እዛ ላይ አንድ እንትን አለኝ፣ እንትን የረሱል ሰለላሁ ዐለይሂ ወሰለም ሁለገብነታቸው ላይ ይሄ በጥንካሬም እንደዛው በጣም እንትን እንደነበሩ እና ሰሓቦቻቸውም የእነሱን ፈለግ እስከ መከተል የተወሰኑ በተለይ ሐጅ ጋር የተያያዙ እንትኖችም ከዚህ የ physical እንትን ጋር የሚገናኙ ነገሮች ዛሬም ድረስ አሉና ከዚህ አንጻር የረሱል life የሆነ inspire ያደረገህ ነገር ካለ?
ቅድም እንዳልኩ success ወይም ስኬት የውስጥ ደስታ ነው። ይሄን ደግሞ በምን እንደሚገኝ ከነቢያችን ህይወት ሰለላሁ ዐለይሂ ወሰለም በሚገባ ተመልክተናል። ለእሳቸው ብቻ ሳይሆን ለህዝብ፣ ለሁሉም እስካሁን ለወደፊት እስከሚመጣው። እኔ አሁን በእንደዚህ ስኬት አሁን በስፖርት ጋዜጠኝነት ወይ በህይወት ውስጥ ባለ ስኬት ምናምን ብዙ ብዙ ምረካ ሰው አይደለሁም። ማለት የሆነ መድረስ የምፈልገው ነገር አለ። ያንን ለማድረግ ያው መወጣት ያለብኝ እንዲህ ቢሆን ብለህ የምታስበው ነገር አለ። ያንን ለማድረግ ነው የሚሄደው። ግን በዛ ደስታ ይመጣል ብዬ ወይም ቋሚ ደስታ ይመጣል ብዬ አላምንም። ያው የሰው ልጅ ልቦና በምንድን ነው እርካታ የሚያገኘው? በአላህ ዚክር ነው። ألا بذكر الله تطمئن القلوب ነው። ያንን በአንተና በአላህ መካከል ያለውን ግንኙነት ጥሩ አድርገህ ያን ማሳካት ከቻልክ ህይወት ተሸካሚም ሁን፣ አንጥረኛም ሁን፣ ስፖርት ጋዜጠኛም ሁን፣ እንደሱ አባብም ብለህ እና እንደሱ ምንም ነገር ቢሆን የውስጥ ደስታ ነው። ያ ነው እኔ እንደ ስኬት የምቆጥረው እሱ ነው። የነቢያችን ሰለላሁ ዐለይሂ ወሰለም የመምጣታቸው የመጨረሻ ደረጃ ያው ስብዕናን፣ መልካም ስብዕናን ለመገንባት ነው አይደል? እዛ ደረጃ ላይ ከደረስክ በቃ ምንም ነገር ብትሆን እኮ የነካሃት ሁላ አላህ ይባረካት ነች። ምንም ነገር ብትሰራ ማለት ነው። ከዛ በኋላ የምትኖረው እድሜ በጣም አሪፍ እድሜ ነው የሚሆነው። እኔ እንደውም ብዙ ከእናንተ በእድሜ ይለያሉ እንዴ? ትንሽ ነው። አይ እንትን ያው ከኔ ትንሽ ነገር ልንገራችሁ ብዬ ነው። እናንተ የምታስቡት ነገር ይኖራል ለመድረስ፣ የሆነ ነገር ለማሳካት የምትፈልጉት ነገር ይኖራል አይደል? እኔ ካየኋት ነገር ነው የምነግራችሁ። ያ ነገር ደስታን አያመጣም። ለምሳሌ አንድ ሰው ሐኪም ልሁን ብሎ ሐኪም ይሆናል። ሐኪም በመሆኑ ደስታን አያገኝም። ደስታ የሚያገኘው በህይወት ውስጥ ያለው የሰኪና፣ የልብ መረጋጋት፣ የልብ ያው ሰው በአእምሮ ያስባል ይባላል እንጂ ዋናው ማገናዘቢያው ልቦና አይደል? የልብ እንትን ሲያገኝ ነው፣ መረጋጋት ሲያገኝ ነው ሰው እንትን ማለት የሚችለው። እና ከዛ በፊት foundation ኑ ያ ይመስለኛል ምንም ነገር ለማሳካት። እና ብዙ ጊዜ ስንባክን አያለው። እኔም በህይወቴ ስንማር ቶሎ እንድንጨርስ ይፈለጋል። አንደኛ አንደኛ እንድንወጣ ምናምን። 40 ተማሪ ይኖራል። ሁሉም ወላጅ አንደኛ እንዲወጣ ልጁን ይፈልጋል። ትምህርት ቤቱ ግን ለአንደኛ ያለው ቦታ አንድ ሰው ብቻ ነው። 39ኙ ሰዎች አየር ላይ ይቀራሉ። እና እንደ ስኬት ያኔ የሚቆጠረው አንደኛ መውጣት ነው አይደል?
ግን ደግሞ መመዘኛው የተለያየ ነው። ወሳኙ ነገር አንደኛ መውጣት የሚሆን ስኬታማ መሆን፣ ትልቁን ገንዘብ በንግድ ማግኘት ምንም ይሁን በዱንያ ላይ የውስጥ ደስታን የመሰለ ነገር እኔ አይቼ አላቅም። እና በትንሽ እድሜ፣ ትንሽ ነው የምንለያየው ብለኛላ፣ በዚህች እድሜ ያገኘኋት ነገር እቺ ነች። እና ለስራው ለስኬቱ መጣር እንዳለ ሆኖ ግን ይሄ የውስጥ ደስታ የሚባለው ነገር ወሳኝ ነገር ነው። ለዛ ይመስለኛል አሁን ብዙ ጊዜ ካየን አንዳችን ከአንዳችን መብለጥ ነው አይደል ለስኬት የምናየው። ግን እኮ ስኬት ዛሬ ካለህበት ነገ የተሻልክ ሰው መሆን ነው። ግን ሁሌ የምናስበው የሚታየው ነገር ላይ ስለሆነ የውስጥ ነገርን ስለማናስብ አንዳችን ከአንዳችን፣ አሁን ንግድ አካባቢ ጓደኞች አሉ የሚሰሩ፣ ሳያቸው ከእንትና ከያዘው ገንዘብ በላይ ካፒታል ሲኖረው ደስታ የሚሰማው ይመስለዋል። ትንሽ ይቆይና ከሱ በላይ እንዳለ ሲያስብ እያለ እያለ 85 ዓመት ይሞላል ማለት ነው። ግን ደግሞ የውስጥ መረጋጋት ካለው በ5 ብር ያለው መረጋጋት በ500 ሚሊዮን ብርም አለው። እንደዛ እያለ ይቀጥላል። እና ከተቀበላችሁ ከተስማማችሁ እቺ የኔ ሀሳብ ነች።
የስኬት ነጸብራቅ እሳቸው ናቸው። ስኬት በእሳቸው ይለካል ብዬ አስባለሁ። ከዛ አንጻር ሁሉ ነገራቸው perfect እንደሆነ ሁላችንም የምናምነው ነው። ነገር ግን በጣም ትልቁ እናንተን የሚለዩበት የነበረው ነገር ይሄ ከሰው ጋር የሚኖሩት አኗኗር፣ ነገራቸው ላይ ለመድረስ ልክ ይሄ መካከለኛ ህዝቦች እንደተደረግነው ሁሉ ሁሉ ነገር ላይ መቆጣት ባለባቸው ሰዓት የሚቆጡት፣ ይሄ ማዘንና መለስለስ ባለባቸው ነገር ላይ የሚያዝኑት፣ ቤታቸው ሲገቡ ያላቸው ባህሪ፣ ጦር ሲመሩ ያላቸው ባህሪ፣ ሁሉ ነገራቸው ሁሉ ነገራቶች ላይ perfect ሆኖ መገኘት፣ ቤት ሲሄድና መንገድ ላይ ያለኝ ሁኔታ፣ ትምህርት ቤትና ቤት ከወላጆቼ ጋር ያለኝ ሁኔታ አንድ ካልሆነ ይሄ ስኬት ተብሎ ሊጠራ አይችልም። وآت كل ذي حق حقه እንዳሉት ለሁሉም ነገር ሐቁን ስጥ፣ ሁሉም ቦታ ላይ ያም ቦታ ሆነክ ተገኝ። ብዙ ጊዜ የሚጠቀስ አለ አይደል መጽሐፎች ላይ አንተ ስንት ቁጥር ነህ ይላሉ። የሆነ ቦታ ላይ አንተ ስንት ቁጥር ነህ፣ መስጂድ ስመጣ ስንት ቁጥር ነኝ፣ ምናልባት ባለስልጣን ሆኜ መስጂድ መጥቼ ፊት ለፊት ካልቆምኩኝ ሚል ከሆነ ችግር ነው። ሁሉም ቦታውን ማወቅና እንደ ቦታው መኖር የሚለው ነገር ረሱል ትልቁ concept ነው።
ረሱል ዐለይሂ ሰለም አንደኛ የተላኩበት ዋና ዓላማ እሳቸውም ጠቅልል አድርጎ እንደሚናገሩት إنما بعثت لأتمم مكارم الأخلاق፣ እኔ ምድር ላይ የተላኩት መልካም ስነ ምግባርን ለማሟላት ነው ብለው ረሱል ዐለይሂ ሰለም ተናግሯል። እሱ ከተናገረው ጋር ደግሞ ደስታ የሚባለውን ነገር ስኬት ላይ አምጥቶታልና ረሱል ዐለይሂ ሰለም ስነ ምግባር ከተስተካከለ ሁሌ ደስተኛ ትሆናለህ።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
በዚህ ዓለም ላይ ሁለንተናዊ success ወይም ስኬትን አንጸባርቀው ያለፉ ግለሰቦች በጣም ትንሽ እንደሆኑ feel አደርጋለሁ። እና የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በሁሉም መስክ ስኬታማ እንደነበሩ መረዳት እንችላለን። ስኬታማነታቸውን ከቤተሰብ አንጻር፣ ከአስተምህሮ አንጻር፣ ከፖለቲካ አንጻር፣ ከኢኮኖሚው አንጻር፣ ከዒባዳ አንጻር፣ ከአምልኮ በሁሉም መስክ ላይ ሁለንተናዊ የሆነ successful የነበሩ ግለሰብ እንደነበሩ መመልከት እንችላለን። እና even ጉልበተኝነታቸው ሳይቀር በተለያዩ ገዝዋዎች ጦርነት ላይ ጦርነቱ ሲበረታብን ከሳቸው ጀርባ ነበር የምንሸሸገው ይላሉ ሰሓቦች። እና ያን ያህል ጀግንነት የነበራቸው ነበሩ። Even ሩካናን መጥቀስ እንችላለን። ሩካና በዘመኑ የዘመኑ ታይሰን ማለት ነው በእኛ ቋንቋና በጣም ታዋቂ ጉልበተኛ የሆነ ሰው ነው። Even የአረቦች ጀግና ማለት ደግሞ ከኛ context አንጻር በጣም የተለየ ነው። Even ምን ያደርጋሉ? ወገባቸው ላይ ገመድ ያስሩና አንደኛውን ገመድ ፈረስ ላይ ይጠቀልሉትና ፈረሱን ይገርፉታል። እነሱ ዛፍ ይዘው ላለመንቀሳቀስ ይሞክራሉ። እና በዚህ አይነት ጥንካሬ የሚታወቁ ክፍሎች ነበሩ። እና የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ምን አለ? እሱ ያቀረበው challenge ምን ነበር? እሳቸው በምናደርገው ትግል ከጣሉኝ እሰልማለሁ የሚል ሀሳብ ነበረው እና አንድ ለአንድ ተሞካከሩ፣ ጣሉት ማለት ነው። ከዛ ያው ሁለተኛ እድል እንዲሰጠው ጠየቀ። ሁለተኛም ጣሉት፣ ሶስተኛም ጣሉት እና በዚህ ምክንያት ብቻ እስልምናን የተቀበለ ግለሰብ ነበር ሩካና። እና የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በሁሉም መስካቸው ላይ ስንገባ በዛ መስክ ውስጥ እንደሳቸው ያለ perfect ወይ ደግሞ ፍጹም የሚባል ህይወትን የመራ ግለሰብ በዚህ ይህንን ምድር ረግጦ አያውቅም። እና ይህ ህይወታቸው ለእኛ ትልቅ አስተምህሮ ይመስለኛል። በሁሉም መስክ ላይ ጠንካራ መሆን እንዳለብን የእሳቸው ህይወት እንኑረው ብለን ስናስብ ብዙ ጊዜ የአላህ መልክተኛ ሰለላሁ ዐለይሂ ወሰለምን ሱና መከተል፣ የእሳቸውን ህይወት ማምጣት ብሎ አንድ ሰው ሲያስብ በሁለንተናዊነቱ አይደለም ያስበው። ይሄ ይመስለኛል እንደ ማህበረሰባችንም ትልቅ ክፍተት እየፈጠረ ያለው ነገር። ረሱልን ሱና መከተል ብሎ ሲያስብ አንድ ሁለት ሶስት የሆኑ issue ዎችን ሊያስብ ይችላል። የእሳቸው ሱና ማለት ግን ሁለንተናዊ ህይወታቸው የእሳቸው ሱና ነው። ስለዚህ ሱናቸውን መከተል፣ የእሳቸውን መንገድ መንገዳችን ብለን ስናስብ አንዱን ጥለን አንዱን አንጠልጥለን፣ በአቂዳውን ስንይዝ ዒባዳውን መያዝ፣ ዒባዳውንም ስንይዝ አኽላቁን መያዝ፣ አኽላቁን ስንይዝ ከዛ በኋላ ደግሞ በፖለቲካ መስክ የነበራቸውን ሚና ማሰብ፣ በኢኮኖሚ መስክ፣ በማህበራዊ ፍትህን በማስፈን ሂደት ውስጥም የነበራቸውን ጉዞ ተመልክተን ሁለንተናዊ በሆነ ሁኔታ ህይወታቸውን ተምሳሌት አድርገን መሄድ ይጠበቅብናል ብዬ አስባለሁ።